ክፍል የምትገኙ ቅዱሳን ወገኖቼ፣ እንዲሁም ሙስሊሞች፣ ሙስሊም ያልሆናችሁ፣ ክርስቲያኖች፣ ክርስቲያን ያልሆናችሁ፣ እንዲሁም በተለያየ አጋጣሚ ወደዚህ ፕሮግራም የቀረባችሁና የምታደምጡ ሁሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ላቀርብላችሁ እወዳለሁ። ይህ አዳዲስ ነገሮችን የምንማርበት፣ የመጽሐፍ ቅዱስን እውቀት የምናዳብርበት፣ ከእግዚአብሔር ከሰማየ ሰማያት አስፈላጊ የሆነውን ለነፍሳችን መዳን አስፈላጊ የሆነውን ትምህርት የምንቀስምበት፣ የምንማርበት፣ ጥልቅ ወደ መጽሐፍ ቅዱስ ገብተን የምንማርበት ፕሮግራማችን ነው። ዛሬ ግን ለየት ያለ አቀርብላችኋለሁ። ይህም ደግሞ ስለ ነቢዩ ሙሐመድ የተናገሯቸውን አቀርባለሁ። እንዲሁም ቅድስት ማርያምን አገባለሁ በመንግሥተ ሰማያት በምንሄድበት ጊዜ አላህ ለእኔ ያዘጋጀልኝ ቅድስት ማርያምን ነው ይላሉ ነቢዩ መሐመድ። Really? እንዴት? በምን መልኩ? እስቲ እንግዲህ ወንድማችን ክርስቲያን ፕሪንስ ተብሎ ይጠራል። ይህ አረብ ነው። አረብ ሀገር ነው ያደገው። የሚማረውም በእስልምና በሸሪያ ሕግ ዲግሪ ያለው፣ አረበኛ እንግዲህ ቋንቋው ነው ማለት ነው። ከሱ እንስማ፣ ሲያነብ እንሰማለን። እተረጉምላችኋለሁ። ተዘጋጁ አዲስ ነገርን ለማወቅ።
And deny the Father. So why they go there? Because they are devilish people, even though they claim to be Christians.
እና የሚለው ምንድን ነው? ሙስሊሞች ሰውን መርጠው በተለይም በምዕራቡ ዓለም ወደ መስጊድ ይጠራሉ፣ ይጋብዛሉ ክርስቲያኖችን። ወደዚያ የሚሄዱ ሰዎች ሁሉ በእውነት ክርስቲያኖች አይደሉም። ምን ሊያገኙ ነው ከጨለማ ቦታ ክርስቲያኖች የሚሄዱት? ለምንድን ነው? ምንድን ለማግኘት ነው ነው የሚለው።
Will never invite someone to the mosque if he is going to demolish the mosque.
ሙስሊሞች ራሳቸው የሚጋብዙት እንኳን ምንም የማያውቀውን፣ ስለ እስልምና ስለ መሰረቱ የማያውቀውን፣ እንዲሁ gullible የሆነ ክርስቲያን ነኝ ባዩን፣ እውቀት የሌለውን እንዲሁን እንጂ እንደኛ አይነቱን ስራቸውን የሚያፈርስ፣ እውነታቸውን የሚያጋለጥ ሰው ወደዛች አካባቢ እንዲቀርብ አይፈልግም ይላል።
Not literally by violence, but by giving real questions and real debate.
Debate ና ክርክር የሚያመጣ፣ በእስልምናን የሚያፈርስ debate ና ጥያቄ ወይም ክርክር ያንን ሲመጣ እንደዛ አይነቱን ሙስሊሞች እንትን አይሉትም፣ አይወዱትም። እንደዛ አይነቱን avoid ነው፣ ያስወግዱታል ነው የሚለው። እስቲ እንግዲህ እንስማ ወደ ዋናው።
Kathir in English. I could not find anything there about what I'm looking for, but I did read this book many times.
ይህን መጽሐፍ አሁን የማነብላችሁ የነቢዩ ቀኝ እጅ የነበረው ኢብን ካቲር ተብሎ የሚጠራው ጸሐፊ የጻፈው ስለ ነቢዩና ስለ በእስልምና በጥንት ጊዜ በሀዲቶች በከፍተኛ ጽሁፍ የጻፈውን ከዛ የጥንቱን ነው የማወጣላችሁ ነው የሚለው።
Where is my reference? I cannot
ይህን የማነበው በእንትን ነው፣ በአረበኛውን ነው። እንግሊዘኛውን ስታዩት አሳያችኋለሁ። አንድም የሚገልጸው ነገር የለም። ምክንያቱም ሙስሊሞች ይደብቁታል ይደብቁታል። አረበኛው ገመናውን አረበኛቸው ስለሚይዝላቸው ነው እንጂ በእንግሊዘኛ በሚተረጉሙት ብዙ ነገር ቆርጠው ቆርጠው አስወጥተው ጥለው ነው።
Find it. It's gone.
የለም።
If we go to Ibn Kathir in any Islamic website, we see the reference in Arabic.
አረበኛውን አመጣላችኋለሁ። ከሙስሊሞች website ሺያ ኦንላይን ተብሎ የሚጠራ library አቀርብላችኋለሁ። ተመልከቱት።
But I cannot find it anywhere in the English translation.
ይሄ እንግሊዝ አረበኛው ሲሆን በእንግሊዘኛው ግን እንዲህ አይነት ነገር የለም። ቆርጠው ቆርጠው በጣጥሰው ነው የሚያቀርቡት።
Ibn Kathir,
እብነ ካቲር ነው።
Volume number 2, page number 74. This is
መጽሐፉ ሁለተኛው መጽሐፍ ነው። 74 ገጽ ነው። እንግሊዘኛው ትርጉም ውስጥ የለም።
Bidaya wa Nihaya. This is Ibn Kathir.
ቢዳያ ወነሃያ፣ መጀመሪያውና መጨረሻው ይህ ብለው በሚጠራው መጽሐፉ ነው።
Tafsir. Let us go to the tafsir.
እስቲ ወደ ትርጉሙ እንሂድ።
Forget about Al-Bidaya. This is Tafsir al-Quran al-Azim, Ibn Kathir.
እብኒ ካቲር የቁርአን ትርጉምን ያስቀመጠልን ነው። እስቲ እንየው ይህን።
Chapter 66, verse number 5.
ቁርአን 66 አያ 5 ላይ እናያለን።
This is the official government website of the Kingdom of Jordan.
ይህ የጆርዳን የንጉስ የጆርዳን ግዛት የጆርዳን ንጉስ website ነው። የ Kingdom of የጆርዳን ዮርዳን ሀገር ማለት ነው። እነሱ ንጉሱ ግዛቱ እንትን የሚያቀርቡት የእነሱ website ነው።
Jordan. In English, in Arabic here in the red it says that when Khadija, she was dying, Muhammad, he said to his wife, "Don't you know that Allah, he married me? Say, send my greeting. Send my greeting to Maryam and to Asiya." Asiya, in case you do not know, Muhammad
እንግዲህ ነቢዩ ሙሐመድ ሚስታቸው ከዲጃ በሞተች ጊዜ መጀመሪያ ምን አሉ? ለማርያምና ለአስያ ተብሎ ለሚጠሩት፣ ለማርያም ማለት ለኢየሱስ እናት፣ ለማርያምና ለአስያ ሰላምታሽን እንድትነግሪልኝ እዛ ስትሄጂ ብለው ከመሞቷ በፊት መልእክት ሰጧት።
Always he create his own names. He claimed that the wife of Ramses the second, the Pharaoh, he claimed that his wife, her name is Asiya.
እንግዲህ ነቢዩ ሙሐመድ መቼም ደባልቄ ናቸውና አስያ ብለው ይጠሯታል። የፈርዖንን ሚስት፣ የግብፁን ገዥ እነ ሙሴ ዘመን የነበረውን የእነሱን ሚስት በጣም ቆንጆ ናት ተብላ ስለምትጠራ በሙስሊሞች ዘንድ አስያ ብለው ይጠሯታል። ለእሷና ለማርያም መልእክትን አድርሽልኝ ይላሉ።
But her name is Nefertari, and this is and
በሌላ ቦታ ደግሞ ስናነብ ስሟ ነፈክታሪ ተብላ እንደምትጠራ እንጂ አስያ ተብላ እንደማትጠራ እናውቃለን ይላል።
Another proof that Muhammad is a scam.
ይሄ ደግሞ የሚያሳየን መሐመድ ውሸታም አታላይ እንደነበርና የሚናገረውን ማያውቅ ሰው እንደነበረ ነው።
He gave her even actually an Arabic name. She have an Arabic name. Yeah, and her father, his name is Muzahim. Suddenly, the father of all of us, we knew that Nefertari, if you read some history, Nefertari, she is a daughter of a king, and she is from a royal family, and her father have nothing to do with Arab, and they are not Arab. So suddenly she became an Arab, and her father, his name is Muzahim.
እና የአባቷን ማለት ነው የፈርዖን ሚስት አባት ሙዛሂም ተብሎ እንደሚጠራ፣ ነፈርቲያ ተብላ የምትጠራው የእስልምና ስም የአባትየውን የአረብ ስም አወረሰው። ራሱ ስም አውጥቶ ልክ ኢየሱስ ኢሳ ሌላውንም ብሎ ለራሱ ስም እንደሚያወጣው እንዲሁ ደባለቀው። እሷ ግን ግብፃዊት እንጂ አረብ አልነበረችም። የአረብም ዝርያ የላትም።
If we go here in this book, this is Al-Bidayah wa Nihaya, Ibn Kathir, variant number 2, page number 74. You will see the filthy Muhammad claiming that Allah
በአልቢዳያ ወነሀያ ተብሎ በሚጠራው፣ በመጀመሪያውና በመጨረሻው ተብሎ በሚጠራው በሁለተኛው መጽሐፋቸው ኢብነ ካቲር ቁጥር 74 ላይ ያስቀመጡትን ነቢዩ ሙሐመድ እንዲህ ይላል ነው የሚለው።
He promised him to have sex with Mary, the mother of Jesus.
እዛም ላይ ምን ይላል? አላህ ለነቢዩ፣ ነቢዩ ሲናገሩ አላህ ከእሷ ጋር ሴክስ እንደማረግ፣ በጀና ከማርያም ጋር እንደምተኛ እንትን ብለውልኛል፣ አላህ ቃል ገብቶልኛል።
And Asiya, just because he is great.
እና ትልቅ በመሆኑ፣ እሱ ትልቅ ከሰው ልጆች ሁሉ ትልቅ በመሆኑ ለማርያምና አስያ ምርጥ የሆኑ ሴቶች በጀሃነም ልበል በጀና ለእሱ ተዘጋጅተው እንደሚቀርቡለት ማርያምንና አስያን የፈርዖንን ሚስት እንደሚያገባ ነቢዩ ሙሐመድ አስረግጦ ይናገራል።
In the top of that, he is going to have sex with the sister of Moses.
ከዛም በላይ ደግሞ የሙሴ እህት ምርያም፣ የሙሴ እህት ከእሷም ጋር ደግሞ እንደሚተኛ እና ሴክስ እንደሚያደርግ ደስተኛ እንደሚሆን በመንግስተ ሰማያት ወይም ደግሞ በጀና ማርያምን ምርያምን፣ የማርያምን የኢየሱስን እናት፣ ምርያምን የአሮንን እህት፣ እንዲሁም ደግሞ አስያ ተብሎ የጠራት የፈርዖን ሚስት፣ ከሶስቱም ጋር ምርጥ ሴቶች ጋር እንደሚተኛ ነቢዩ ሙሐመድ ይናገራል።
Why we cannot find that in English?
ለምንድን ነው ታዲያ ሙስሊሞች ይህን የደበቁት? ለምንድን ነው የሚደብቁት ይህን ነው የሚለው። ምክንያቱም እሱ የሸሪያ ሕግ ያጠና ነው፣ ሁሉን ያውቀዋል። ፍርጥርጥ አድርጎ መጽሐፉን ከተደበቀበት አውጥቶ ነው የሚያሳይ። ለምንድን ነው ይህንን ደብቀው ቆራርጠው ቆራርጠው ሙስሊሞች ይህንን ደብቀው እንትን ለሌላው ዓለም በእንግሊዘኛ ቅንጽል የሆነውን የሚያሳዩት ለምንድን ነው?
That this is not right to show to the Christians.
ምክንያቱም እንደዚህ አይነቱን ለክርስቲያኖች ማሳየት መልካም አይደለም። ምን አይነት እብድ ነው፣ እንዴት አይነት ቆሻሻ ነብይ ነው ብሎ ክርስቲያኖች እንትን ሊሉት ስለሚችሉ ለዛ ነው።
This is showing us that Muhammad is a pervert. He is even willing, because he, you know, there's a mental illness. So people who think that they are so great, so big, so, you know, so they start saying things, claiming things is beyond stupidity, because
እንግዲህ ነቢዩ ይህንን የሚለው ለምንድን ነው? በሱ ፊት እና በአረቦች ፊት ታላቅ ሰው፣ የሰዎች ሁሉ ቁንጮ ሆኖ ራሱንን ከፍ አድርጎ ላይ ላይ በማውጣቱ ከሚገባው በላይ በማሰቡ ነው ይህንን ቆሻሻ ሀሳብ የሚያስበው።
They are pervert and the whole world is just made for them.
እና ጠማማ እንደዚህ አይነት እንደ ነቢዩ ሙሐመድ አይነት ሰዎች፣ እንደዚህ አይነት ሰዎች አሉ። ጠማማ የሆኑ እና ዓለሙ ሁሉ ለእነሱ ብቻ የተፈጠረ ነው የሚመስላቸው።
So this filthy man Muhammad, he look who is the most famous women.
ስለዚህ ይሄ ቆሻሻ ሙሐመድ፣ ነቢዩ ሙሐመድ በዚህ በቆሻሻ አስተሳሰቡ ማለት በቆሻሻ አመለካከቱ እነዚህን ታላላቅ ሴቶች በታሪክ እንትን ታላቅ ተብሎ ሰው ሁሉ የሚያወድሳቸውን እነዚህን ይመኛል። እንዲህ አይነት ምኞት በልቡ አድሮበት ይህንን ያስባል።
In his time, people speak of.
በሱ ጊዜ የነበሩት ሰዎች እነዚህን ታላቅ ናቸው እያሉ ይናገሩ ስለነበረ ነው። ኦ እነሱንማ አላህ እንድተኛቸው ፈቅዶልኛል የሚለው።
He said to himself, okay, well, the Jews, they speak highly of the sister of Moses, and the Christian, they speak highly of Mary, the mother of Jesus, and the Jews, they speak highly of the wife of Pharaoh.
ስለዚህ አይሁዶች የሙሴን እህትና የፈርዖንን ሚስት ታላቅነትና ቁንጅና ብዙውን ጊዜ በአረብ ሀገር ይናገሩ ነበር፣ በከፍተኛ ደረጃ በዛን ዘመን የነበሩ አይሁዶች። ለዚህ ነው እነዚህ ታላቅ ብለው እንትን የሚሉትን።
So I'm going to sleep with the three of them.
እና ክርስቲያኖች ደግሞ ማርያምን የኢየሱስን እናት ከጥንት ጀምረው ቅድስት ናት፣ ብፅዕት ናት፣ ታላቅ ናት ብለው ይናገሩ ስለነበር እሆ እነዚህማ ለእኔስ አላህ ቃል ገብቶልኛል ሲል የተናገረው።
Let us use Google Translation because Abdul, he might say Christian Prince is lying. It doesn't say that CP. Let us
እንግዲህ ሙስሊሞች እነዚህ አብዱል ብሎ ይጠራቸዋል፣ የአላህ ባሪያዎች ማለት ነው። የአላህ ባሪያዎች ሁሉ ክርስቲያን ፕሪንስ እየዋሸ ነው እንዲያ ሚል የለንም ብለው ስለሚሉ ይህንንን አረበኛ ከመጽሐፋቸው ወስጄ በ Google Translation እስቲ አብረን እንመልከተው። ጉግል ሲተረጉመው፣ ሸህ ጉግል ሲተረጉመው እንመልከት ነው የሚለው።
Use Google Translation.
Okay። ይኸው ወደ ጉግል ወደ እንግሊዘኛ ተረጎመው ማለት ነው። አሁን
You go down.
ወደ ታች ሂዱ። Yep.
You will read.
Paradise ይላል።
It was mentioned in the hadith that she will be one of the wives of the Prophet. Who?
አስያ ይች ናት። Paradise በጀና ማናት? ቢንት ሙዛሂም ተብሎ የአስያ የፈርዖን ልጅ የፈርዖን ሚስት የነቢዩ ሚስት እንደምትሆን wives of the prophet የነቢዩ ሙሐመድ may God's prayer Google prayer ብሎ ጠራው። Blessing of Allah be with him, peace be upon him እንደሚሉት ማለት። ስለዚህ ማን ማን ናቸው the wives of መሐመድ በመንግስተ ሰማያት? እንዴት አይነት ህልም ነው? አስያ ቢንት ሙሐዚም እና ዝቅ ብሎ እንይ ደግሞ
Who are they, those women who will be one? Maryam,
ማርያም ይኸው ላይ ማርያም
the daughter of Imran. And we know that Muhammad is a stupid.
የእምራን ልጅ ማርያም የኢየሱስ እናት።
So he think Mary is the daughter of Imran. We know that Imran is the father of Moses.
እንዲያውም እዚህ ላይ ሌላ ችግር ነው የሚናገረው ይሄ ነቢይ ግራ የተጋባና ምንም የማያውቅ እውቀት የሌለው እንደሆነ የሚያሳየው ማርያም የእምራም አምራም ልጅ ናት፣ የኢየሱስ እናት የአምራም ልጅ ናት ብሎ ይጠራል። ነገር ግን የአምራም ልጅ ማርያም አይደለች። ይልቅስ ሙሴና ሚሪያም እና እንዲሁም አሮን ናቸው። ይሄ ግን ደባለቀው። ለምን? ስለማያውቅ
So the stupid Muhammad, he could not recognize what really the real name of Mary, and he think he is confused between Maryam, the sister of Moses, and Maryam or Mary, the mother of Jesus.
እዚህ ላይ የምንረዳው በነቢይ በሙሴ እህት ማርያም እና በኢየሱስ ክርስቶስ እናት ማርያም መካከል ያለውን እንኳን በታሪክ ሁለቱ ልዩ እንደሆኑ ምንም እንደማያውቅ ነው። ዝም ብሎ የሰማውን አምጥቶ በቁርአኑና በእንትኑ ላይ አስቀምጦ ነው የሚቀባጥረው።
But look how filthy this man is.
ምን አይነት ቀባጣሪ እንደሆነ ተመልከተው።
So this hadith related to who? To the woman who her name is Maryam, the daughter of Imran. Peace
ይህ ሀዲት እንግዲህ የሚያወራው ስለ ማን ነው? ስለ ማርያም፣ ስለ የአምራም ልጅ
be upon her. So the Muslim, they respect Mary.
Peace be ለዚህ ነው ሙስሊሞች ሁሉ ማርያምን እንወዳታለን የሚሉት እናንተ የሚሉት ምክንያቱም ለወደፊት የነቢያችን ሚስት ትሆናለች ብሎ ስለሚያስቡ ነው።
Why? Because she will be in the bed of the filthy Muhammad.
ይመስላቸዋል በነቢዩ ሙሐመድ አልጋ የምትገኝ ይመስላቸዋል ወደፊት አስተሳሰባቸው።
I mean, can you believe how big this man is?
ተመልከቱት ምን አይነት ትልቅ ሰው እንደሆነ ነቢዩ ሙሐመድ።
For God has purified her and chosen her over the women of the world of her time. So because she is a chosen woman, Muhammad will have her.
አያችሁ፣ እግዚአብሔር መረጣት፣ purified አረጋት፣ አነጻት፣ አጸደቃት፣ መረጣት፣ ከሴቶች ሁሉ በላይ ሆኖ አድርጎ ጠራት ማርያምን። ስለዚህ በነቢዩ ልብ በመንግስተ ሰማያት ይችማ ትገባኛለች፣ ይችማ ትገባኛለች ብለው አሉ ነቢዩ ሙሐመድ።
Can you believe how filthy, disgusting this man Muhammad?
እንዴት አይነት አስቀያሚ ሰው እንደነበር ይህ ነቢይ ታስተውላላችሁ? ይህን ታምናላችሁ? ምን አይነት አስቀያሚ አእምሮው ሁሉ ብልሹ አእምሮ የነበረው ሰው እንደነበር ታውቃላችሁ?
You know, if I say to a Muslim, I'm going to sleep with your mother, what he will say?
እንዴት ሲል ጠይቃችሁ ለአንድ ሙስሊም ከእናትህ ጋር እተኛለሁ ብዬ እኔ ብናገር ብነግረው ምን ሚል ይመስላችኋል?
Especially if she is dead, she passed
በተለይም ከሞተች በኋላ መጥቼ ከእናትህ ጋር ነው የምተኛው ብዬ ብለው ምን ይላል?
long time ago. She passed away long time ago.
ብዙ ዘመናት በፊት የሞተችው እንዴት ያናዳችሁ ይሆናል?
How that will make you angry?
በተለይ እናንተ ሙስሊሞች እንዴት ያበሳጫችሁ ይሆን እንደዚህ አይነት አባባል?
How filthy I will be to say such a thing.
እንዴት አይነት ቆሻሻ ሰው መሆን አለብኝ ያንን የምል ከሆነ እንዴት አይነት ቆሻሻ።
This filthy pervert, Muhammad, he is so far in his pervert madness word.
እንደዚህ አይነቱም ጠማማ መሐመድ እንግዲህ በጠማማ በሆነው ቃሉ እንዲህ ሲል ይናገረናል። ስለዚህ በአጭሩ ነብዩ ሙሐመድ ማንን ነው በመንግስተ ሰማያት አገባለሁ ብሎ የሚለው? ማርያምን፣ ሚሪን ደባላልቆ ማለት ነው። ቢንት አስያ ወይም ደግሞ የፈርዖንን ሚስት፣ ሶስት ሴቶች ምርጥ ሴቶች በታሪክ ታዋቂ ናቸው ተብሎ የሚጠሩትን እነዚህን አገባለሁ ይላል ነብዩ ሙሐመድ። እንዴት ታይታላችሁ ወገኖች? ይህ ነው ነብያችሁ ሙስሊሞች ወገኖች፣ ሙስሊም ወገኖች። ያ ይሄ Christian Prince ነው። Why Muslims love to insult Jesus? ለምንድን ነው ኢየሱስ የሚሰድቡት? ለምንድን ነው እዚህ ላይ የሚለው? ይህ ራሱ በኢየሱስ ክርስቶስ ላይ ስድብ ነው። ይህን ብሎ ነቢዩ መሐመድ የሚለው ሁልጊዜም ነቢዩ መሐመድ ኢየሱስን የሚቃረር የጸረ ክርስቶስ ነው። የጸረ ክርስቶስ ነው። አስተምሯቸው፣ ሁለንተናቸው ነቢዩ መሐመድ በኢየሱስ ክርስቶስ ላይ ያነጻጸረ ጸረ ክርስቲያን ጸረ ክርስቶስ በመሆኑ ከእናት ጋር እተኛለሁ፣ እናትም እንኳን የኔ ነው የምትሆነው እያለ ነው የሚለው። ግን አንዳችም አያገኝም፣ በእሳት ባህር ይጣላል እንጂ ይህንን አያደርግም። መንግስተ ሰማያት የሚገርማችሁ ነቢዩ ሙሐመድ መንግስተ ሰማያት እንደ ሴቶች ምርጥ ሴቶች እንደሚያገኝ ይናገራል። እንደሚገባ ግን እርግጠኛ አለመሆኑን ይናገራል። ቁርአን 46:9 ላይ በእኔ ላይ ምን እንደሚሆንብኝ አላውቅም፣ በሙስሊሞች ሁሉ ላይ ደግሞ ምን እንደሚሆን አላውቅም፣ ዝም ብዬ ነው የምመራችሁ ይላል። እዚህ ላይ ግን በእርግጥ ሶስት ሴቶች ምርጥ ምርጥ ሴቶች እንደሚሰጡትና ከነሱ ጋር እንደሚተኛ ይናገራል። ከልጁ ሚስት ጋር የተኛ፣ ከህፃናቲቱ ጋር የተኛ ነቢዩ መሐመድ በመንግስተ ሰማያትም ያን እንደሚቀጥል ይናገራል ይላል። ስለዚህ ወገኖቼ፣ በተለይም ደግሞ የምትሰሙ ሙስሊም ወገኖቼ ቆም ብላችሁ አስቡ። ቆም ብላችሁ አስቡ። ወደ እስልምና የገባችሁ እናንተ ክርስቶስን የካዳችሁ ይህንን ፕሮግራም የምትሰሙ ቆም ብላችሁ አስቡ። ረጋ ብላችሁ አውጡ አውርዱ። በውኑ ይሄ ነቢይ ከእግዚአብሔር ነውን? በውኑ ይህ ነቢይ እንደ አንዱ እንደ እግዚአብሔር ነቢይ ሊቆጠር ይችላልን? ሌላው ይቅርና እንደ ኦባዲያ አንዲት ምዕራፍ እንዳለው እንደዛ ልትቆጥሩት ትችላላችሁን? በውኑ ነቢዩ መሐመድ እውነተኛ የሞራል ሰው ናቸውን? የሞራል ሰው ከሆኑ የት ነው ሞራላቸው? እንዲህ አይነት አስተሳሰብ እንዴት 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 እንዲህ እንደዚህ ያስባሉ? ስለዚህ አስቡ፣ አስተውሉ። ይህንን የእስልምና ሃይማኖት ትታችሁ ቅዱስ ወደ ሆነው ወደሚቀድሳችሁ እንዲህ አይነት ነገር እንኳን ስትሰሙ ስቅቅ። ብዙዎቻችሁ አሁን ክርስቲያኖች ይሄ አረጋ ምኑን ጉድ ነው ያመጣኸው? ምንድነው ሄጭ ምንድነው እንዲህ አይነት ቆሻሻ የምታመጣው ልትሉኝ ትችላላችሁ። ግን ይሄ የእስልምና አስተምሮትም ስለሆነ ብዙዎችም በእስር ቤት ያሉበት የታሰሩበት በመሆኑ ይህንን አውቀው እናንተ ማውቃችሁ እንድትረዷቸው ወደዛ መጓዝ እናንተ ማለት አላህ ትልቅ ነው አላህ ምናምን ላኢላሃ ኢላላህ ምናምን ሳይሆን እውነቱን አውቃችሁ ወደ እውነተኛው መድኃኒት ወደ ኢየሱስ ክርስቶስ ወደ ዘላለም ንጉሥ ወደሚቀድስ ወደሚያድን ወደሚያጥብ ወደሚያጠራ ወደሚወድ ወደ እርሱ እንድትመጡ ቅድስናን ታውቁ ዘንድ የቅድስና ራስ የሆነው ኢየሱስ ክርስቶስ የሰላም peace be upon him አንልም እኛ። እሱ ለምን እሱ የሰላም ንጉሥ ነው። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም ሰላም ዓለም እንደሚሰጠው አይደለም ይላል ጌታ ኢየሱስ። ሰላሜን እሰጣችኋለሁ፣ የሰላም ንጉሥ ነው። The Prince of Peace፣ የሰላም ንጉሥ ተብሎ ይጠራል ጌታ ኢየሱስ። ኢሳይያስ 9 ላይ በተለይም ቦታ ላይ ስናገኘው የጽድቅ ንጉሥ ነው፣ የሰላም ንጉሥ ነው፣ የቅድስና ንጉሥ ነው።
መልካም የሆነ የጌቶች ጌታ መድኃኒታችንና ተስፋችን ኢየሱስ ክርስቶስ ነው። ስለዚህ ወደ እርሱ ትመጡ ዘንድ፣ እውነት፣ መንገድ፣ ሕይወት ወደ ሆነው ወደ ክርስቶስ ትመጡ ዘንድ፣ ከእንደዚህ አይነት ቆሻሻ አስተሳሰብ ታጥባችሁ ትጠሩ ዘንድ፣ ከእንደዚህ አይነት ቆሻሻ አመለካከት ታጥባችሁ ንጹሕ ትሆኑ ዘንድ፣ እንደ ቅድስት ማርያም ትቀደሱ ዘንድ በክርስቶስ ኢየሱስ እጠራችኋለሁ። ቅዱስ እንደዚያች አይነቷን ቅዱስ እሱ አያገኛትም። ወደ መንግሥተ ሰማያት ሳይሆን ወደ ገሃነም እሳት ነው የሚጣለው። በፍጹም እግዚአብሔር መንግሥተ ሰማያትን የአመንዝራ ዋሻ አያደርገው። የአመንዛሪዎች ዋሻ አይደለም መንግሥተ ሰማያት፣ የቅዱሳን ኅብረት፣ የቅዱሳን ማህበር ነው። ስለዚህ ይህንን በዛ እንገባለን፣ ይህንን እናረጋለን የምትሉ ሙስሊሞች ከወዲሁ መንገዳችሁን ቀጥ ብላችሁ ታስቡ፣ ታወጡ፣ ታወርዱና ትማሩ ዘንድ፣ ወደ ዘላለም ንጉሥ ወደ ኢየሱስ ክርስቶስ ትመጡ ዘንድ ጥሪዬን አቀርብላችኋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ጥያቄ ካላችሁ ጥያቄውን አቅርቡ አለሁ። ሰላም ሁኑልኝ።